ሳናውቀው ብዙ አወራን በጣም እንጂ። ልጆችህን እኮ ተዋውቂያቸው አላውቅም። አሉ እንዴ ለመሆኑ? ኧረ አሉ። ቆይ ልጥራቸው። እሙቲ! አቤት። ወንድምሽን ይዘሽው ነይ ቶሎ በይ። እሺ። እባክህ። አቤት። መጣችሁ። ሰው አይሳካላት፣ ጭራሽ ነው የማይሳካላት። አርቲስት ነች እንዴ? እሷን ተዋት። እሱ ኢንጂነር ነው፣ ኢንጂነር ነው። በጣም የሚያኮራል። በቅርቡ ነው የተመረቀው። ከካካካ ስራ የለውም። ልጆቼ በጣም ነው የሚያኮሩት። ኩርት ነው የሚያደርጉ። ሂዱ ሂዱ፣ በቃ ሂዱ። እንዴ ልብስ እያጠብሽ ነው እንዴ? ቆይ እኔም ሁለት ቢጃማ አለኝ ላምጣልሽ። ሁለት ቢጃማ ነው። እማ እኔ ይሄን ብቻ ነው ማጥበው፣ በጣም ነው የደከመኝ። ሁለት ቢጃማ እኮ ነው አታሽውም። በዛ ላይ ነካራሪ ፎጣ ነው የምታደርጊው። ቆይ ላምጣልሽ። ይሄ እችን ብቻ ልብስ ነው የምታጥቢው እኮ፣ ሌላ የለውም። ምንድን ነው ይሄ ሁላ? ምንድን ነው? ሁለት ቢጃማ ብለሽ አልነበር እንዴ? አላጥብም፣ እውነት አላጥብም፣ እኔ ደክሞኛል። እ? ደግሞ ነክረሽ አውጫለሁ። በደንብ አሽተሽ ጠቢ። አቋረጥንህ እንዴ ልጄ? ቀጥል ቀጥል ቀጥል። ሶፋውን በደንብ ጨርሰው። ሶፋውን ስጨርስ ደግሞ ጠረጴዛው አለልህ። ጠረጴዛውን ስጨርስ ቴሌቪዥኑ አለልህ። ቁም ሳጥኑም አለልህ። ዝለል። ወንድነትን የሚለካው የኔን ሶፋ እየደበደብክ አይደለም። ከፈለግ ግድግዳው ምታ። ይሄን ግድግዳ ደግሞ አይደለም ውጭ ያለው። እንዴ እንደ ሰው ወደ ስራ አትፈልግም። እንደ ዘላለም አለምህን ጣራ ስር እየኖርክ እየዘለልክ ትችላለህ። ኧረ ተው ተው፣ አደብ አድርጌ ይኸውልህ፣ ትሰማኛለህ?
ገና ከጥንስሱ እያልኩ ስልክ
አንተ እንዴት ጥላኝ ትገባለህ? በርሳ ክፍል ባነው የምተናግረው።
በእናትሽ አሁን እንዳትጀምሪ።
ዛሬ እኛ እንዴት እንደተፈጠረ እነግራችኋለሁ። በሶስተኛው ደቂቃ ሶስት ወንድና ሶስት ሴት ተፈጠሩ። ከጥቁር ሁለት አጋግና እጉጉ፣ ከነጭ ሄሊና ቢበር ሰኛ ነበረች ነብያቸው። ከቻይና ኪንግና ኮንግ። በዛው ቅጽበት አልጉሃ የተባለ ሰይጣን ተፈጠረ። ሳሱን ሲሳና ሻንሾን ይዞ ወጣ። ሀሳብ የሚገዛ ሰይጣን፣ ጭንቀት የሚገዛ ሰይጣን፣ ጀምራና የሚገዛ ሰይጣን። አንተ comment ላይ እየመጣህ ሳድና አላበዛችሁትም እንዴ እናንተ? አሁንስ comment ላይ እየመጣችሁ አትሳደቡ። ይኸውላችሁ ነግሬያችኋለሁ። እናንተ በቃ ተሳለቃችሁብኝ፣ ሳቃችሁብኝ፣ mood ያዛችሁብኝ። እኔ ግን ምንም አለ ስላችሁ ምንም አለ አይደለም። ለሻይ በርጫ ቦታ ወስዶ አስቃመኝ ሰው የለም ማለት ነው። እኔ ያኔ ሁሉም ነገር ግልጽ ሲሆን ትሰግዱልኛላችሁ። ሳልጠይቃችሁ ነው በርጫ የምታመጡልኝ ማለት ነው። እና ደግሞ ያልነገርኳችሁ ነገር እኛ ሃይማኖት ላይ ማፍቀር ምናምን እንዳታስቡት፣ ማፍቀር አይቻልም። እኔ በፍቅር ተጎድቻለሁ። Anyways ማፍቀር አይቻልም። ማወቅ ያለባችሁ toxic ነገር ይመችናል። ዝም አልከኝ እኮ፣ የላኩልን script አነበብከው? አዎ፣ script ኡን አይቼዋለሁ እና ትንሽ ቅር ያለኝ ምን መሰለህ፣ ስለ አንድ እናት ተቸግራ ልጇ እንዴት እንዳሳደገች ምናምን ነው የሚያወራው። አዎ፣ እሱን እኮ ነው የምልህ። ማንም አያገባውም። ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለህ፣ ይሄ የእናትየው መቸገር ይሁን፣ ግን ምን ይሆናል ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ ትሁን። እቺ የድሃ ልጅ በጣም ብዙ struggle አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍሊ ሆና ትቀጠራለች። ከዛ ምን ታደርጓለህ መሰለህ? የድርጅቱ owner በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታደርጋለህ ማለት ነው። ሀብታም። ይህን ሁሉ ሀብት ያገኘችው በአባቷ ነው። እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትየው ታማኝ ባልደረባ ሰራተኛ ነው። Share አለው ድርጅቱ ላይ። በጣም መልከ መልካም ወጣት ነው። ደግሞ ኤርሚያስ የማን ፍቅረኛ ነው? የዚች የነገረኛዋ የአባትየው ልጅ። ኤርሚያስ ይወዳታል አይወዳትም፣ ግን አብሯት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደ ኋላ ስንመለስ ቡና የምታፈላዋ ልጅ ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበራል። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህን ድብብቆሽ ማን ያውቃል? መጥፎ ሴት ይህን ስታውቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ እየቆዩ ሲሄዱ መጥፎ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላ ነበር ምናምን ነገር። ከዛ አባትየው አሁንም ያሳስራል ማለት ነው። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ ልጅ፣ ወደ ታማኟ ልጅ። እንዴት ነው ውርሱን ልትወርሰው የምችለው? ይገርማል። እዚህ ጋር በጣም ታሪኩ interesting የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር፣ ይማግጥ ነበር። በቃ በጠዋት ተነስቼ ራሴ እደውልልሻለሁ። እንዴት ዋላችሁ? እሺ፣ ቆይ መልሼ እደውልልሻለሁ። አንቺ ለመሆኑ ውጭ ነሽ እንዳለ እኮ ነብር ነው። የምን ነብር? ነብር እሱን እኮ አይደለም፣ በየቦታው ስዕል ነው። የነብር ስዕል በአረንጓዴ ተስሎ ተስሎ ቁጭ ብሏል። አይተሽው? አንቺ ደግሞ እንደው አቦ ሸማኔ ነው፣ ነብርም አለኝም እንዴ? አቦ ሸማኔ ነው። አንቺ ደግሞ እንደው ነብርም አቦ ሸማኔም አንድ ነው። በአረንጓዴ ሆኖ ከስር ስም አለ ሁላ አይደል? የሆነ ጽሁፍ አለው። አዎ፣ ባለፈው ቲቪ ላይ አየሁት። አሁን በየመንገዱ አለ። ምን እንደሆነ እኔ በቃ እንደው ሀሳብ ገባኝ፣ ማወቅ እፈልጋለሁ። ምን እንደሆነ እኔ ራሱ ምን አውቄ በቲቪ አየዋለሁ፣ ግን ምን እንደሆነ አላወኩም። ሀሳብ ነው የሆነብኝ፣ ሀሳብ ነው የሆነብኝ። ሰላም ነው እናቴ። እናት እንዴት ነው? እንዴት ነሽ? ደህና ነሽ? ደህና ነኝ፣ ደህና ነኝ። ናቲ እንዴት ነው? ደህና ናቲ፣ ደህና ደህና ነው። እና ይኸውልሽ በቃ ሀሳብ ጠፋ እኮ እዚህ መጥተው። አሁን ስንታየውና ከአቦነሽ ጋር እያወራሁ ነበር እኮ ስለባለፈው ቀጠሮ። እሷን ተያት እባክሽ። እኔ በቃ ይሄ የአቦ ሸማኔ ነገር ግራ ምንድን ነው በቃ ሀሳብ ነው የሆነብኝ። አቦ ሸማኔ ነው የምታወራው? እንደውም በየመንገዱ የተለጠፈው ቲቪ ላይ ምናምን የምተዋወቀው በአረንጓዴ ስዕል ከስር እንደው ወይ ፍንክች ይላል። ብራቮ! ወይ ፍንክች፣ ወይ ፍንክች ታውቂዋለሽ? አዎ እሱ ነገር ነው። እሱ ነገር ግን እና ናቲ አሁንም እያመሸ ነው የሚገባው። ያመሻል ድሮ። አዎ ናቲ እያመሸ ነው የሚገባው። Okay፣ እዚህ ለመምጣትም ጊዜ አጣ አይደል? ጊዜ አጣ። የአቦ ሸማኔውን ነገር እስካሁን ብዙ ሰው እየጠየኩ ነው። ምን እንደሆነ እኔም አላወቅኩትም። ሳቆ ግን እነግረዋለሁ። ናቲ ናቲ ቻው በቃ። አሁን ምንድን ነው የተፈጠረው?
ወ ወደደህ እንዴ? መ መደመደ እንዴ? ጀ ጀነጀነ እንዴ? ደ ደ ደበደበ እንዴ? አ አ አ አ እንዴ?
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ፣ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
ኧረ አባዬ፣ ኧረ በስመ አብ፣ ኧረ እንዲህ አይደረግም። ይሄስ ብቻህን ተደብቀህ ትበላለህ? ምን አባ ምንድን ነው አባዬ፣ ምንድን ነው? እኛ ልጆች አይደለንም እንዴ? ጉድ እኮ ነው። እንደው በገዛ ቤቴ ማረፊ ቁጭ ብዬ መብላት አልችልም። ኧረ ተው ሰላም ስጠኝ፣ ኧረ ተው ሰላም ስጠኝ። አንተ ልጅ ተው በቃ ሰላምህን ስጠኝ። አልሰጥህም።
እስቲ ምን አባት አመጣለህ? እሺ ችግር የለም። እኔ ደግሞ ማለት ነው ለማዬና ለዛሽ ሜንጦ ስነግራት ማለት ነው ደበቀው ካርቶን እንዳለ ያልቅልሃል። ምን ቀን ነው የወለድኩ? ምን ቀን ነው የወለድኩ? አንተ ኧረ ምን ቀን ነው የወለድኩ? አንተ ምን ቀን ነው የወለድኩ? ምን አባት አፈጣለህ? በሩን ዘግተና።
ደውይላት እስኪ በእናትሽ፣ የቱ ጋር ናት? እዚህ ጋር መሰለኝ ያለችው። ቆይ።
Hello።
የቱ ጋር ነሽ አንቺ?
እያዩዋችሁ ነው።
ነው።
እናንተ ምን ቆያችሁ እኮ፣ ያማችኋል እንዴ?
እርቦናል፣ ግቢ አሁን።
አታውቁም እንዴ መንገድ?
በእናትሽ ግቢ፣ እርቦናል።
ናይስ ትረጅ በቃ ማሪ ኋላ።
ለምን ደግሞ ወርደው?
ጋቢና ስለምቀመጥ ነው ማሪ።
ኧረ እባክሽ፣ ከዛ ጀምሮ እኮ አብሬያት የመጣሁት እኔ ነኝ።
ማርዬ ለእሱ አይደለም፣ ምን የሚመስል best friend ስለሆነ ጋቢና መቀመጥ የ best friend duty ነው ማሪ። ለዛ ነው። እሺ ሌላ ነገር አይደለም፣ እንዳይደብርሽ። ነይ።
ዩቲ፣ ምንድን ነው የምትለው አንቺ? አቀልጂ በእናትሽ ግቢ። እንዴ ምርት ይዛለች እንዴ? እኮ።
That my best friend. She a real bad bitch, got her own money. She don't need no nigga.
ከወደዳችሁት ይሄኛው ቪዲዮ ተመልክቱ፣ ትወዱታላችሁ ብዬ አስባለሁ። ይመቻችሁ።